ጠቋቁር ነጠብጣብ እንዲሁም ደግሞ ማዳት ብጉር እንትን ብሎን ፊታችን ላይ ላጠቃን፣ ብጉር እንደዚህ ችፍ ላለባችሁ በጣም ቆንጆ መፍትሄ እኔን የጠቀመኝ። በተለይ እኔ በጣም የሚያጠቃኝ ነበርና በወር በወር አበባዬ በመጣ ጊዜ በየወሩ እንትን ይላል ማለት ይቆስል ነበር። አሁን ግን በጣም እስከ ዛሬ ድረስ ባለማወቄ የቆጨኝ ነገር ቢኖር ይሄ ነው ማለት ነው። እና በጣም ወድጀዋለሁ። ጥሩ መፍትሄ ነው። ትወዱታላችሁ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ለፊታችን በጣም ወሳኝ የሆነ ለእጃችን ለፊታችን የሚጠቅም ቆንጆ የፊት ማስክ ይዤላችሁ መጥቻለሁ። ወደ አሰራሩ ከመሄዴ በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ነባሮች ቤተሰቦቼ ሁሌም ከጎኔ የሆናችሁ ስለምታበረታቱኝ like እያደረጋችሁ፣ share፣ comment እያደረጋችሁ መልካም አስተያየት ለምትሰጡኝ ከልብ አድርጌ አመሰግናለሁኝ። እንግዲህ ዛሬ በቀላሉ በቤታችን ውስጥ የሚገኝ ማለት ነው። በእውነት እስከ ዛሬ ድረስ እኔ በጣም ነው የተገረምኩትና እኔ ማመን አቅቶኝ እንደዚህ አይቼ ነው በመጀመሪያ እንትን ያልኩት። እንዴ እስኪ እኔም ልሞክረው ምናምን ብዬ ሞከርኩትና በጣም በጣም የተስማማኝ የወደድኩት ማለት ነው። የሆነ ፊታችሁን ተቀብታችሁት እንደ ፊታችሁ የሆነ የሚያሳክካችሁ ነገር፣ እንደ allergic ያለባችሁ፣ እንደ ጀርሞ ይሄ በቃ በጣም ነው እሱ እንዳለ ቅጥት ነው የሚያደርገው ማለት ነው። እና በተለይ ማዳት ላይ እሱን በጣም ነው የሚያጠፋላችሁ። እንደዚሁም ደግሞ ጠቋቁር ነጠብጣቦችም ማለት ነው። እነዚህ ጋር እኔ ስላለብኝ በጣም ጠቅሞኛል። በተለይ አሁን ላይ አንገታችሁን ለእጃችሁን እጣት የሆነ ለ5 ደቂቃ እንትን ብላችሁ ተቀብታችሁ አላይልን ፍክት ነው የሚያደርጋችሁ ማለት ነው። እና በተለይ ማዳት ያለባችሁ እንደኔ ማለት ነው እሱም በጣም ነው ቆንጆ ያለው። እና ሲሆን ደግሞ በቀላሉ ምንድነው እሱ ደግሞ ኮልጌት ነው፣ የጥርስ ብሩሽ፣ የጥርስ ሳሙና ማለት ነው። እና እኔ በእውነት ማመን ነው ያቃተኝ እስካሁን ድረስ እንትን ያላልኩት፣ ግን ደግሞ ማለት ሁላችንም እንትን ስለማይለን በመጀመሪያ ራሳችን የሁሉም ስለማይስማማ ራሳችሁ ላይ እጃችሁ ላይ ወይ የሆነ ትንሽዬ በጣታችሁ እንደዚህ ያደርጋችሁ ተፈተሻችሁ በኋላ መሆን አለበት ማንኛውንም ነገር ስትጠቀሙ። በዚሁ አጋጣሚ እንትን ብዬ ማለት ነው። እና እንግዲህ እዚህ ጓደኛዬን አስገብቻታለሁኝ። ያው አልተመቸኝም ነበርና እንግዲህ ተዋወቋት በዛውም ማለት ነው። ብዙዎቻችሁ ለሁለት ሁለት ቅባት ነው እንትን የምለው ስላቸው እስኪ እሷም ትክፈት ስላላችሁ መክፈት ስለማትችል ነው እንደምታዋት ማለት ነው። እና ሌላኛው እዚህ ጋር ወደ መጣሁበት ስመጣ እዚህ ጋር ትንሽዬ ባልዚን አደርጋለሁኝ፣ ትንሽ የጥርስ ሳሙና አደርጋለሁኝ። አንድ ላይ እንትን እላለሁኝ ማለት ነው። አንድ ላይ ቀላቅለዋለሁኝ። ትንሽ ያቃጥላችኋል። በነገራችን ላይ አይናችሁን ያቃጥላችኋል። ፊታችሁን የሆነ ጉንፋን፣ በተለይ ጉንፋን ይዟችሁ እንዴት ነው የምትቀቡት? የጉንፋን እንትን አለ፣ ልክ እንደሱ ነው እንትን የሚላችሁ ፊታችሁን በቃ እንዴት ነው ልበላችሁ ጭር ነው የሚያደርጋችሁ ማለት ነው። እና በዚሁ አጋጣሚ ማዲያትን ኮልጌትን ማለት ነው ተፋርማሲ የሚገዛለ ከእርድ ጋር ተሰርቶ ማለት ነው። እና ለማዲያት ተብሎ የሚሸጥ አለ። የጥርስ ሳሙናውንና እንትኑን እርዱን ይሄን የተፈጨውን እርጥቡን እርድ ማለት ነው። አንድ ላይ ሌላ ቅመም ያልተደረገበትን እሱን አንድ ላይ አድርጋችሁ ከእርድ ጋርም ቀላቅላችሁ መቀባት ትችላላችሁ ማለት ነው። እና በጣም በጣም ነው ቆንጆ። ስለዚህ እዚህ ጋር ደግሞ አንድ ላይ ቀልቅያለሁኝ። ትንሽ ነው እንትን የምትሉት።
ስለዚህ እንትን ያለባችሁ በተለይ እንደዚህ ብጉር ያለባችሁ ቦታ ላይ እና ማዳቱ ላይ ብቻ ነው፣ እሱ ላይ ብታደርጉት መልካም ነው፣ እንዳያቃጥላችሁ።
እና ፊታችሁ ላይ ቁስል ነገር ታለ ቁስል ያጠፋል። እንደገና ደግሞ እሳት ፈጅቷችሁ ለምሳሌ
አሁን ለምሳሌ ማዳት ያለኝ ቦታ ብቻ ነው የምቀባው።
እሱ ላይ ብታደርጉት ወዲያውኑ ድርቅ ያደርግላችኋል ማለት ነው።
አልቀባውም። ለምን አይኔ ጋር የሚደርሳ እንደገና ደግሞ ወደ አይኔ ስር ያለው ለቆልኛል። ያለቀቀልኝ
ጎንና ጎን ለቆልኛል። ያለቀቀልኝ ምንድነው? አይኔ ስር ያለው ለቋል። ጎንና ጎን ያለው ነው ያለቀቀልኝ። እሱን እያጠፋው ነው ማለት ነው።
ይሄ ቅንድቤ እንትን መካከል ላይ ያለ እሱ ላይ ነው የሚወጣብኝ ብጉር ሁሌም ጊዜ እና ሁልጊዜ እሱ ላይ ስለሚወጣብኝ አሁን እንደዚህ ያደርጋለኝ። እና በጣም ያስደነቀኝ ነገር
እና ምን ልላችሁ መሰላችሁ፣ የሆነ እንትን ስትሉት ይሄ
አንድ allergic ነገር ሆኖባችሁ የሚያሳከካችሁ ቦታ ላይ እንትን ስትሉት ስትቀቡት ማለት ነው የሆነ ቅጥት ነው የሚያደርግላችሁ፣ ጭር ነው የሚለው የሆነ እንትን ቋጥሮ ማለት ነው። ያው እንግዲህ ብጉር እንትን ስትሉ ከውስጡ ውሃ ይቋጥራል፣ ሌላ ነገር ነጭ ነገር ይቋጥራል አይደለ? እሱ የሚቋጥረውም የሆነ እንዴት ነው ቅጥት አድርጎት እንዳይፈነዳ ያደርጋል ማለት ነው። የሆነ ሽሮ እንዲድን ያደርገዋል ማለት ነው። እና የገረመኝና የተደነቅኩበት ምክንያት ምን እንደሆነ ታውቃላችሁ? እኔ በየወሩ እንዳልኳቸው እንትን ሲለኝ የሆነ የሆርሞን መባዛት ነው ምንድን እንደሆነ አላውቅም። እና ሁሌም ያው አንዳንዴ እንትን ይለናል እኛ ሴቶች በወር እንትን እና እሱ ግዴታ የእኔ ማቀው መምጫዬን በሱ ሲፈነዳብኝ ነው ማለት ነው። እና ግን በአሁኑ በጣም ያስገረመኝ ያስደነቀኝ ጭራሽ አልፈነዳም ማለት ነው። ይህን ተቀብቸው ማለት ነው። እና በጣም ነው ደስ ያለኝ፣ ተስማምቶኛል። እናንተም ደግሞ እንደዚህ አድርጋችሁ በደንብ አድርጋችሁ እሽት አድርጉት፣ አይጎዳችሁም። ባልዚንም ስላለው ማለት ነው። ባልዚንም ስላለው ምንም የሚጎዳችሁ ነገር የለም። ፊታችሁን ጽድት ንጽት ነው የሚያደርግላችሁ። ፈክት የሆነ ተቀብታችሁት እንዴት ነው እርፍ ነው የሚለው ማለት ነው። እና እኔም በጣም ነው የወደድኩት። አንገታችሁንም እጃችሁን እዚህ የጠቆረበት ቦታ ላይ ማርና ስኳር አድርጋችሁ ይሄንን አድርጋችሁ ብትቀቡት በጣም ቆንጆ ነው የሚሆነው እጃችሁም ማለት ነው። ፍክት ያደርግላችኋል እና ትንሽ ያቃጥላችኋል እንዳልኳችሁ አይናችሁ አካባቢ ለ3 ደቂቃ ወይ ለ4 ደቂቃ። እኔ ግን ለ10 ደቂቃ ነው ያቆየሁት። 10 ደቂቃ ላይ ለምን ለጊዜው ያቃጥላል፣ ግን የሆነ አቃጥሏችሁ እንትን ስትሉት እርፍ ሲል እኔ ፊቴን የሚያቃጥለኝ ነገር የሚለበልበኝ የሚያሳክከኝ እሱን ነገር ቅጥት ስለሚያደርግልኝ እተዋለሁ ለ10 ደቂቃ ማለት ነው። ሁሌም እንደዚህ በሳምንት አንዴ ተጠቀሙት። በሳምንት አንዴ ወይንም ሁለቴ ማለት ነው። እንትን እንዳይልባችሁ ፊት ስለሆነ እሳት ስለሚያቃጥል ማለት ነው። ሁሌ እንዳትቀቡ፣ ሰውነታችሁ አይችልም ፊት የሚያቃጥል ሁልጊዜ እንትን እንዳትሉ። ግን ባልዚን ነው። ባልዚን እንደምታውቁት የቁስል መድኃኒት ነው። ባልዚን ለሁሉም ቁስላችሁን የትም ቦታ ይሁን ለፀጉራችሁ ብትጠቀሙት በጣም ቆንጆ ነው እና ለእጃችሁ ለሻከረ፣ ስለዚህ አይጎዳችሁም። ፊታችሁን እንደ steam ነገር ነው የሚያደርግላችሁ ማለት ነው። እና እንደዚህ ጥቁር ያው ፊቴ እንትን ብሎ ስቀባው ያው ትንሽ ስላቃጠለው ቀልቷል ማለት ነው። ግን ያው ታጥቤ ወጣሁኝ። ይህን ይመስላል። ያው ቅብ እንትንም ስለሆነ ማለት ነው ፍክት ነው የሚያደርጋቸው እና ይህንን ይመስላል። እናንተም ተጠቀሙት ብዬ ነው የማስበው። ግን እንዳልኳችሁ ጉዳቱንም አይናችሁ ስር እንትን እንዳትሉ፣ የጥቁር ቁር ነጠብጣብ ያለባችሁ እንዳልኳችሁ ብጉሩንም እንዳለ እንትን ይላችኋል። ስለዚህ ስትጠቀሙ ወደ አይናችሁ እንትን አትበሉ፣ ወደ አፋችሁ አይነት እንደዚህ አንዳንዶች እንደ allergic ነገር ሁሉ አይስማ። ማንኛውንም ነገር ስትጠቀሙ በመጀመሪያ በጣታችሁ ትንሽዬ ቦታ ላይ እንደዚህ ነካ አድርጋችሁ ወይ እጃችሁ ላይ ወይ ፊታችሁ ላይ ትንሽዬ እንደዚህ ለ10 ደቂቃ እንደዚህ አቆይታችሁ አይደለም በጣታችሁ ብቻ። ከዛ እንደ ታላሳከካችሁ ምን ታላላችሁ ነው መጠቀም ያለባችሁ ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል ማለት ነው። እኔ የቀረኝ ከጎንና ተጎን ማዳት ነው። ሌላው እግዚአብሔር ይመስገን ረግፎልኛል ከበፊቱ በጣም ማለት ነው። እና አሁንም ቢሆን ይቀረኛል፣ አስለቅቀዋለሁኝ።
እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮን ተወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። እንዲሁም ደግሞ ሁሌም ከጎን የሆናችሁ በርቺ፣ ጠንክሪ ብላችሁ like እያደረጋችሁ share እያደረጋችሁ ለምታበረታቱኝ ከልብ ከልብ አድርጌ አመሰግናለሁ። ስለ መልካም አስተያየታችሁ፣ ሳጠፋ እዚህ ጋር ተሳስተሻል እያላችሁ ለምታርሙኝ ማለት ነው አመሰግናለሁኝ። ቻው፣ እወዳችኋለሁኝ።